ኢትዮጵያውያን በህብረትና በአንድነት አሻራቸውን ያሳረፉበት የታላቁ የህዳሴ ግድብ በስኬት መጠናቀቅ በህዝቡ ዘንድ ከፍተኛ መነቃቃትን ፈጥሯል። ለታላቁ የህዳሴ ግድብ በስኬት መጠናቀቅ አስተዋጽኦና ተሳትፎ ካደረጉት መካከል የጤናው ዘርፍ ባለሙያዎችና አመራሮች ይገኙበታል። በግድቡ የግንባታ ሂደትና እንቅስቃሴ ውስጥ በንቃት ሲሳተፉ የነበሩት የጤና ባለሙያዎችና አመራሮች ግድቡ ተጠናቆ ለምረቃ በመብቃቱ ደስታ ተሰምቶናል ይላሉ።
ታላቁ ህዳሴ ግድብ ተገንብቶ በመጠናቀቁ እጅግ ከፍተኛ የሆነ ደስታ ነው የተሰማኝ። ይሄ ለዘመናት ያይቻልም መንፈስን የሰበርንበት፣ ሀገራችን ህዝባችን ይቻላል መንፈስን የፈጠረና ለህዝባችን ከፍተኛ የሆነ መነቃቃት የፈጠረ ነው። እኛም እንደ ጤናው ዘርፍ ለዚህ ግንባታ ባለሙያዎች በየጊዜው ቦንድ በመግዛት በሚደረጉ እንቅስቃሴዎች ሁሉ የራሳቸውን አስተዋጽኦ ሲያደርጉ ነበረ።
የትውልድ ቅብብሎሽና ብሔራዊ ክብርን ያስጠበቀው ታላቁ የህዳሴ ግድብ በራስ አቅም የተገነባ ነው። የእያንዳንዱ ኢትዮጵያዊ አሻራ ያረፈበትና የትጋት ውጤት የሆነው ታላቁ የህዳሴ ግድብ መጠናቀቅ የለውጥ ተስፋን ይዞ የመጣና የኢትዮጵያውያንን አንድነት ያጸና ነው።
ከተገነባ በኋላ ትልቅ ለውጥ ይመጣል የሚል ተስፋ አለን። ደግሞም ይመጣል። እያየን እየተሰራ በተግባር እያየን ነው። ይህንን ማለት እፈልጋለሁ።
Unity ን አንድ ላይ ያመጣ ትልቅ ግድብ ነው። እንደ ጤናው ሲመጣ የመጀመሪያው ምርቃት ላይ በተጠሩት ራሱ ቀድመን ድጋፉ ላይ ከወጡ ሰራተኞች፣ የጤና ባለሙያዎች፣ በተጨማሪም ደግሞ የዚህ የአስኮ አዲስ ሰፈር ጤና ጣቢያ የጤና ባለሙያዎች ናቸው።
የህዳሴ ግድቡ መጠናቀቅ በኤሌክትሪክ ኃይል መቆራረጥ ምክንያት ይፈጠሩ የነበሩ የጤናው ዘርፍ ችግሮች እንዲቃለሉና ትላልቅ የሕክምና መሳሪያዎችም በቋሚነት አገልግሎት እንዲሰጡ ትልቅ ፋይዳ እንዳለውም ያነሳሉ።
ብዙ ሌሎች ነገሮችንም ማሰራት የሚችል አቅም እንዳለን ውስጣችንንም መነሳሳት ፈጥሯል። ይሄም ለጤናው ዘርፍም ትልቅ ነገር ነው። የኃይል አቅርቦታችን በአስተማማኝ ሁኔታ ይቀጥላል። ለአገልግሎታችንም ከፍተኛ እንዲሁም ለሀገራችን ደግሞ ኢኮኖሚዋም ያድጋል። የእኛም እንደዚሁ አቅማችን እያደገ በመሄዱ በቀጥታም በተዘዋዋሪም ከህዳሴ ግድብ ትሩፋት ተጠቃሚዎች ነን ብለን ስለምናምን በመመረቁ በመጨረሱ ከልብ ከልብ ደስ ብሎናል።
ከጤናም አንጻር ትልቅ ፋይዳ አለው። Economically ፋይዳዎች አሉት። በተጨማሪም ደግሞ እነዚህ የተለያዩ የሕክምና ግብአቶች፣ የሕክምና መሳሪያዎችንም በመብራት መቆራረጥ በተለያየ ምክንያት ከዛ በፊት ችግር እንትን እንላለን። አሁን ግን በተስፋ እነዚህ አባይ ግድብ ከተገደበ በኋላ እንዲህ አይነት ነገሮችን የመብራት መቆራረጦች፣ ትላልቅ መሳሪያዎችን ቀጥ ብሎ አገልግሎት እንዲሰጡም ጭምር ትልቅ ፋይዳ አለው የሚልም እመርታ ከመኖሩ አንጻር ቅድም እንደተነሳው ከደሞዙ፣ ከጊዜው፣ ከጉልበቱ እንዲሁም ከዚህ በፊትም እንደዚሁ በክፍለ ከተማም ጭምር በጋራ ሆነ አባይ ግድብ ድረስ ሄደን አይተን የነበሩትን process ኦች አይተን በጣም ትልቅ ተስፋ ነበረና ተመርቆ ስናየው ደግሞ በጣም ትልቅ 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 ደስታና አንድነታችን የመለሰ ትልቅ ግድብ ነው።
መጀመሪያም የህዳሴ ግድቡን ስንጀምር እንችላለን ብለን ነው ተነስተን የጀመርነውና ችለን አሳይተናል። በተጨማሪም እያንዳንዱን ሰው የእያንዳንዳችን አንድ ብርም ብትሆን ደም ላብ ያለበት ነው። ስለዚህ ከዚህ ብዙ እንጠብቃለን። የእውነት ማለት ነው። የእውነት ያልተደሰተ፣ የእውነት ደስ ያላለው አሁን ብዙ ቀናቶችን እናከብራለን። ያን ቀን ግን በተለየ መንገድ ነበረ እያከበርን የነበረው እና ውጤቱም ከዛ በላይ ይሆናል ብዬ አስባለሁኝ።
ኢትዮጵያውያን በህብረትና በትብብር እንዲሁም በአንድነት ከሰሩ በሌሎችም ዘርፎች ውጤታማ መሆንና ሌሎች ትላልቅ ፕሮጀክቶችን ማሳካት እንደሚችሉ አሳይተዋል።
አንድነት መኖሩን ትልቅ ስራ እንድንሰራ ወይም ደግሞ ትላልቅ ግንባታዎችን ወደፊትም መስራት እንድንችል የሚያሳይ የሰጠ አንድ ፍንጭ ነውና እንደ ሀገርም ብዙ ግንባታዎችን ካሁን በኋላ ብዙ መሰረተ ልማቶችን በጋራ ሆነን እንፈጽማለን ወይም እንተገብራለን የሚል እምነት አለኝ።
የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የትጋት ውጤት ሲሆን የግድቡ መጠናቀቅም ለሀገር ኢኮኖሚ ማደግ ፋይዳው የጎላ ነው።